እኔ ቃል አለኝ፣ ከቃልም በላይ ደግሞ ተስፋ አለኝ። ማለት ለጊዜያዊ ስሜት ብዬ ከአንድ ወንድ ጋር ብተኛ እና ባደር ያ ነገር በበነጋታው ይጠፋል። ከዛ በኋላ ጸጸት ነው የሚገለኝ። ግን ለጊዜው ሳይሆን እስከ ዘላለም የሚጠብቀኝ ፍቅረኛ አለኝ።
ኮስ ራስሽን ሳትሳሳቺ ነገ ላይም የሚጸጽትሽን ነገር ሳታረጊ normal ለጊዜያዊ ደስታ ብታገኝ ምን ችግር አለው?
አይ፣ ጊዜያዊ ደስታ ሁሌም ጸጸት አለው።
እኮ ራስሽን ጠብቀሽ እኮ ነው የምልሽ።
ማለት ራሴ እንዴት ነው የምጠብቀው? ገብቶሃል? ገላዬን ከማፈቅረው ሰው ውጪ ወይም ከታመንኩለት ሰው ውጪ አብሬው ከተኛው እንዴት ነው የምጠብቀው?
ሴክስ ስታረጊ በኮንዶም ታረጊያለሽ። እሱም HIV እና ሌላ ተላላፊ በሽታዎች ድንገት እንኳን ያ ነገር መሀል ላይ የሆነች break ነገር ተፈጥሮ ወይ የሆነ ነገር ተፈጥሮ በባዶ እንኳን ድንገት እንኳን ካደረጋችሁ እርግዝና መከላከያ መውሰድ።
Okay፣ ልጁ ነው የሚያሳስበው ከመሰለኝ።
ሌላ ታዲያ ምን ልጅ ድንገት እኔ እንጃ።
ልጅም እኮ አርግዞ የሚያስወርዱ ሴቶች አሉ።
እሱን እኮ ነው የምልሽ።
አይ፣ እሱ አይደለም። እኔ ቃሌ የሚያሳስበኝና እንደነገርኩ ደግሞ ምንም ያጎደለብኝ ነገር የለም። ገባህ? ቢያንስ እሱን ተው በቃ፣ ፍቅረኛ አጥቼ የሆነ ነገር ቸግሮኝ ምናምን ባደርገው ይሁን እሺ ይሁን ይባላል። አሪፍ ፍቅረኛ አለኝ፣ አሪፍ ነገር ይሰጠኛል። እሱ ነው እስካሁንም ከቤተሰብ ጋር እኖራለሁ እንጂ ሁሉን ነገር እየሸፈነ የሚያስተምረኝ እሱ ነው። ምን ለቤተሰቡ ሁላ ለተናናሽ እህቶቼ ምናምን አሉና ለነሱ ሁላ አንዳንድ ነገር አደርጋለሁ በዛ ከኔም አልፎ ማለት ነው።
በደንብ ቤተሰብ ያውቀዋል ስላለው ነገር?
አዎ ያውቀዋል። የተገናኘንበት አጋጣሚም በቤተሰብ ምናምን እንደነገርኩህ እንደዛ የምታወቅ ስለሆነ በደንብ ቤተሰብ ያውቀዋልና።
ታዲያ እኮ አሁን ከሱ ውጪ ምንም ነገር አልፈልግም፣ ጥቅሙ የሚቅርብኝ ነው ወይስ ምንድን ነው? ከእያልሽ ያለሽው ግራ የገባኝ ነገር ነው።
አይ አዎ፣ ምን አስበህ ነው እንደዚህ የምጠይቀኝ? አንተ ዛሬ ተቀየርክብኝ እኮ።
አይ፣ ምንም አስቤ ሳይሆን እንዴት ሴት ልጅ ጥቅሟን የምታስቀድመው ነው። እኔ በአብዛኛው ጊዜ ጥቅም የሚያስቀድሙ ሴቶች ነው የማውቀው።
አይ፣ ልክ ነህ እንደሱ። ግን እኮ ለምን እንደሆነ ታውቃለህ?
ከሁሉም ሴቶች ተለየሽ አንቺ።
ነው ከሁሉም ሴቶች አልተለየሁም። ምናልባት የምታገኙ ሴቶች ተመሳሳይ ሆኖ ሊሆን ይችላል። እና ደግሞ ሲቀጥል የምታገኛቸው ሴቶች ፈልገውም ላይሆን ይችላል ጥቅም ውስጥ የሚገቡት፣ ገብቶሃል? የሆነ ነገር ከብዷቸው ሊሆን ይችላል፣ መማር አቅቷቸው ሊሆን ይችላል። በቃ ወይ ደግሞ ሴቶች በብዛት
ለአንድ ጊዜ ነው እኮ ታዲያ ቢያንስ ከብዷቸው ቢሆን ለአንድ ጊዜ ነው የሚገቡበት እንጂ ሱስ አድርጎት በየጊዜው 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 ያንን ነገር እኮ
ላይኖር ይችላል። ለምንድን ታውቃለህ? በአንድ ጊዜ ብቻ እንደዚህ ይሄን ሁሉ ነገር የሚያሟላላት ሴት አታገኝም ብዙ ጊዜ። ምናልባት አንዳንድ ሴቶች እንደ ሎተሪ ሊያዩት ይችላል። በዛ እድል የምንሰማው ነገር አለ፣ ታዋቂ አርቲስቶች ምናምን እነሱ ምናልባት ሊሆን ይችላል እውቅናቸውን ተጠቅሞ። ግን አንድ ተራ ሴት ምንም ያክል ቆንጆ ብትሆን ያን ያክል የሚያሟላላት ሴት አታገኝም እና እንደዛ የሚያደርግላት ወንድ።
ስለዚህ ቆይ ታዲያ ምንድን ነው አንቺ እያልሽ ያለሽው? ለጥቅም አልገዛም ነው ምንድን ነው? ቆይ።
አዎ፣ ለጥቅም አልገዛም። ለመሰለክ ሲቀጥል ደግሞ ጥቅም ራሱ አለኝ ማለት ለጥቅሙ ብዬ አይደለም የቀረብኩት ይታወቃል። ግን ከኔ የተሻለ እንደነገርኩኝ ብዙ አመት ኖሯል። እዛ ሁሉ ነገር ከኔ የተሻለ ነው፣ ይበልጣል በደንብ ከኔ በእድሜም በምንም በምንም ነገር እና በትምህርትም በብዙ ነገር እና ከሱ የተሻለ ሰው እንኳን አገኛለሁ ብዬ አላስብም። ቢኖር እንኳ ማለት ነው፣ ቢኖር እንኳ አላደርገውም። እንኳን እንደዚህ አሪፍ አድርጎ እያኖረኝ ምናምን ለምን ቃሌን እበላለሁ?
ቆይ እሱን ትተሽ እሱን አትተይው። ለምን ትተይዋለሽ? ጥቅም የሚሰጥሽ ጋር ሰው እየሆንሽ ከብዙ ሰው ጋር እየወጣሽ ብር የምታገኝ ከሆነ እሱ ሲመጣ ደግሞ ከእሱ ጋር ትቀጥያለሽ።
ነው እንደ ሴተኛ አዳሪ ማለት ነው። እንደዛ ነው እያሰብኩ ያለው።
ቆይ እሺ እንደዛ ከሆነ እሱ ይቅርና እኔና አንቺ እንተዋወቃለን። እኔ ለአንቺ የሆነ ብር ልስጥሽ፣ ቢያንስ 100,000 ብር ወይ 150,000 ብር ልስጥሽና አብረሽኝ እደሪ። አብረሽኝ እደሪ።
ማለት?
ልስጥሽ።
ማለት ምን እያልክ ነው? ማለት አልገባኝም። አንተ ስንታወቅ እንደዚህ አልነበርክምና እያልክ ያለውን ነገር ታውቃለህ?
ችግር አለው እኔና አንቺ አብረን ብናደር? እሺ ጥቅሙ ነው
አይ ነው ይሄ ሁሉ ዙሪያ ጥምጥም ከኔ ጋር ዳሪ ለማለት ነው ወይስ?
ምን ችግር አለው? ቆይ አብረን ብናድር ታዲያ?
ለምንድን ችግር የሌለው?
ምንድን ነው ችግሩ?
ነገር ከሆነ የሴተኛ አዳሪ አይደለም። ለምንድን ነው ከአንተ ጋር ማድረው?
ባትሆኚስ ታዲያ ከኔ ጋር ማደር ምን የሚጎዳሽ ነገር አለ ወይስ ምን ችግር ይኖረዋል?
እንዴ ማለት ያማል እንዴ? ሁሉ ነገር ታውቃለህ፣ ነግሬሃለሁ።
እኮ እሱማ አሁን ነው እየነገርሽኝ ያለው።
አንተ የምትሰጠኝን 100 እና 150 ሺህ ብር እኮ እሱ ላክልኝ ብለህ ይልክልኛል።
ዝም ብሎ ይልክልሻል?
ይልክልኛል፣ ያምነኛል።
ቆይ አሁን ከሱ ውጪ
ዝም ብሎ አንተም እኮ ዝም ብሎ አትሰጠኝም፣ ገባክ? ስለዚህ ለሆነ ነገር ብዬ መቀበል
እሱማ ሴክስ አድርጌ ከአንቺ ጋር ነው የምሰጥሽ ብሩን እንጂ ግን ሴክስ ሳላደርግ ከአንቺ ጋር ምንም ነገር አልሰጥሽም።
ስለዚህ ይሄን ያህል እንደዚህ የማድረግ ጉጉት ካለህ እና ይሄን ያህል ብር አውጥተህ የመስጠት አቅሙ ካለህ አንድ ነገር ልንገርህ፣ ሴተኛ አዳሪዎች አሉ በጣም ይቸገራቸው፣ እነሱ ጋር ሄደህ
እሱንማ አንቺ አልነግረኝም አሉ ብዙም የማውቃቸው፣ ግን በቃ አንቺን ነው የፈለኩት።
ለምን እኔ?
በቃ አሁን ላይ ከአንቺ ጋር ብቻ ነው የፈለኩት። አጠገብ ያለሽው አንቺ ነሽ እንጂ ገና ሌላ ቦታ ሄጄ ምናምን ነገር ምንም ነገር ማድረግ አልፈለኩም። ሲቀጥል ግን እኔ ግራ የገባኝ ነገር ምንድን ነው እሱ ላይ ይሄንን ሙጭጭ ያልሽበት?
አልገባኝም እንዴ።
ፍቅረኛሽ ከሱ ውጪ ካልሆነ አያውቅም።
ለምን አያውቅም አንተ?
እሱ ላይ ሙጭጭ ያልሽበት ከሱ ውጪ ካልሆነ አልሽ።
ለዛ ነው ማለት ነው።
ምን ቆይ ከሱ ውጪ ምንም ነገር አልፈልግም ነው እያልሽ ያለሽው?
ምንም ነገር አልፈልግም።
እሺ ቢሆንም እምቢ ብትይኝም በጉልበት ሁሉም ነገር ከማድረግ ወደ ኋላ አልልም።
ይቅርታ፣ ምን ማለት ነው?
ከአንቺ ጋር ማደር እፈልጋለሁ። ስለዚህ እምቢ ብትይኝም
እኮ እኔ ምን አገባኝ ታዲያ? ስላንተ ስሜት ነው ይመለከተኛል።
ሆነም ቀረ በጉልበት ሁሉም ነገር አደርገዋለሁና አርፈሽ ቁጭ በይ።
እጮሃለሁ፣ እንዳትነካኝ። ክፈተው።
ምንም ብትጮሂ ምንም አታመጪም።
ክፈትልኝ፣ እጮሃለሁ። እሺ።
ይቅርታ፣ ድምፅሽን ቀንሰሽ ማውራት እንችላለን።
ለምንድን ነው ማለት እንዴ?
አውርተን እንግባባለን።
ምንድን ነው የምናወራው? በቃ ካንተ ጋር ምንም የምናገረው ነገር የለም።
መጮህ ነው የምትፈልጊው?
ክፈትልኝ።
መጮህ ጩሂ። መጮህ እኮ ነው የምትፈልጊው ማለት ነው እኮ።
ክፈትልኝ።
መጮህ እኮ ነው የምትፈልጊው፣ ጩሂ።
እኮ እሺ፣ ሌላ ነገር አታናግረኝ። በቃ ክፈትልኝ አልኩህ።
እሺ፣ ለማንኛውም ይቅርታ አድርጊልኝ እንደዚህ አይነት ስሜት ውስጥ እንድትገቢም ስላደረኩሽ ማለት ነው።
ምን ማለት ነው?
እኔ እንደዚህ አይነት ስብዕና ኖሮኝ ሳይሆን ያው ከአንቺ ጋርም የተዋወቅኩት የምትወጂው ፍቅረኛሽ ሳሚ አንቺ ጋር ልኮኝ ነው እንድፈትንሽ።
ይቅርታ፣ ምን አልከኝ?
እና እሱ ደግሞ ከነገ ወዲያ ወደ ሀገሩ ይገባል። ልክ እንደገባው promise ላደርግላት ነው ፈልገው ነው ያለኝ።
አላምንህም። አሁን ክፈትልኝ። ለምን ታውቃለህ? ሳይነግረኝ መጥቶ እራሱ አያውቅም።
Surprise ላድርጋት ስላለኝ ነው። እሱ ሲመጣማ እኔም እዛ ሰዓት መኖር አይቀርም ማለት ነው። እና ይኸውልሽ እዚህ ጋር የምታየው ካሜራ ከመጀመሪያ ጀምሮ
ምን ማለት ነው?
የምናወራውን ነገር ሁሉ እየቀረጸ ነበር ማለት ነው። ይኸውልሽ።
አጥፋው። እሺ በቃ።
ምንም ነው የማጠፋው?
እኮ ለምን? እኔ እሱ እንደሚያምነኝ ነበር የማውቀው። ለምንድን እንደዚህ የሚያደርገው?
ብዙ ነገሮች እየሰማ ነውና ቢያንስ የማገባ ሴት ምን አይነት ስብዕና እንዳላት ለማወቅ ስለፈለገ ነውና ይህንን ቪዲዮ እያዩ ነውና ቢያንስ ያለሽን ፍቅር ግለጭለት እና እስካሁንም ስላስጨነኩሽ ይቅርታ አድርጊልኝ።
አልፈልግም። ማለት ጥሩ ስሜት ላይ አይደለም።
ላንቺ ብሎ ነው ሁሉም ነገር ያደረገውና
አይ ለአንቺ ብሎ አይደለም፣ በዚህ ነገር አይደለም።
እሺ ለኔ ብለሽ ይቅርታ አድርጊለት። መፈተኑ ጥሩ አይደለም። ከወደድሽ እስከ ምናምኑ ነው መውደድ ያለብሽ። ግን ያው አዲስ አበባ ላይ ነሽ፣ ብዙ ነገር ይሰማል።
እኮ ለምን እንዴ? እኔ እኮ ስለሱ ብዙ ሰምቻለሁ ታውቃለህ።
እኮ አንቺም ሰምተሽ እኮ ለመሞከር ፈልገሽ ነበር። ከዛ ላይ ነው ድረስ የተመለሽው አይደለ?
እውነት ስለመሰለኝ ነው። ግን እንዳንተ እንደ ሴት ልኬ አላሰብኩም፣ ገባ?
እኮ እሱም የሰማው ነገር ስላለ ነው። የሰማው ነገር ስላለ ነው እንጂ ብትሽ አንቺ ማድረግ ትቺ ትፈልጊ ነበር ማሰለል። ግን በቃ ይቅርታ አድርጊለት። እሺ።
እሺ ይቅርታ አድርጌልሃለሁ።
እሺ ማለት የምፈልጊው ነገር ካለ በይና እሺ በቃ እኔና አንቺ ምን ላይ ወደ የምፈልግበት ቦታ ልደርስሽ።
አይ በቃ እንደዚህ
ይሄን ቪዲዮ እሱም ስለሚያየው ማለት ነው ያለሽን ፍቅርና ከተናደሽበትም መሳደብ
አይ ተናድጄበታለሁ እና ከእሱ ጋር እንጨርሳለን። ለማንኛውም ግን ይቅርታ አድርጌላታለሁ።
ይቅርታ አድርጊለት ብዬሻለሁ። ይሄን ነገር እርሺው። በቃ እኮ እዚህ ጋር የሚወራ ነገር የለም፣ ድጋሚ የምታወሪው ነገር የለም ስለ እንደዚህ ነገር።
እሺ በቃ ይቅርታ አድርጌላታለሁ።
እሺ እንደምትወጂው ነገር ይሁንና በቃ እሺ
እወደዋለሁ። በጣም ነው የማፈቅረው። ያውቃል ደግሞ ሁሉንም ነገር።
ስለዚህ አንተ እንደው የምጠብቀውን እያልሽ ነው።
ስትመጣ ባገኝ ደስ ይለኛል። ያው ስለሰማው ደስ ብሎኛል።
ለማንኛውም ከነገ ወዲያ ይመጣል።
ግን
እሺ ለማንኛውም አመሰግናለሁ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ። ዛሬ ስንገናኝ ሶስተኛ ቀናችን ነው። ሌላ ነገር መስሎሽ ነበርና ስላስጨነኩሽ ስላስከፋሽም ይቅርታ። እሺ አመሰግናለሁ።
እሺ
አታልቅሺ።